ሰላም ጤና ስጥልን ተመልካቾቻችን፣ የኢቲቪ ወቅታዊ ፕሮግራማችን ጀምሯል። የዛሬ የኢቲቪ ወቅታዊ ፕሮግራማችን ትኩረት የሚያደርገው በኢትዮጵያ የሰብአዊ መብት አያያዝ ላይ ነው ትኩረት አድርገን ውይይት የምናደርገው። በዚህ ጉዳይ ላይ እንግዳ ጋብዣለሁ። እንግዳችን የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ናቸው። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆየኝ ተመስገን፣ አመሰግናለሁ።
አመሰግናለሁ ዶክተር። እንግዲህ የዛሬ ውይይታችን በተለይ የኢትዮጵያ የሰብአዊ መብት አያያዝ ምን ይመስላል የሚል ነው። እንደው በተለይ ከቅርብ ጊዜ ወዲህ የኢትዮጵያ ሰብአዊ መብት አያያዙ እያደገ ወይስ ወደኋላ እየሄደ ነው ከሚለው እንደ መነሻ እንውሰድ። ምን ይመስላል ገጽታው?
እሺ፣ አመሰግናለሁ ተመስገን። እንግዲህ እንደሚታወቀው ኢትዮጵያ ውስጥ ይሄ አዲስ የፖለቲካ ምዕራፍ ከተጀመረ ወዲህ ትርጉም ያለው የሰብአዊ መብት ማሻሻያ እርምጃዎች መወሰድ ጀምረዋል። ይህም ማለት ለምሳሌ የፖለቲካ ምህዳሩን ከዚህ በፊት እንደነበረው የታሰረ፣ የተገደበ ወይም የተከለከለ ሳይሆን ለሁሉም ፖለቲካ ፓርቲዎች መሳተፍ የሚፈቅድ ህጋዊ ምህዳር በመክፈት፣ ለሲቪል ማህበረሰብ ድርጅቶች ህጋዊ ምህዳር በመክፈት፣ ከዚህ በፊት ሰብአዊ መብትን ሲገድቡ የነበሩ ጨቋኝ ተብለው የሚታሰቡ ህጎችን በማሻሻል፣ የፖለቲካ እስረኞችን በመፍታት በመሳሰሉት እርምጃዎች የሰብአዊ መብትን ጥበቃና አያያዝ ለማሻሻል የሚረዱ ጠንካራ እርምጃዎች ተወስደዋል። ተግባራዊ እርምጃዎች ተወስደዋል። በዚህም የኢትዮጵያ የሰብአዊ መብት አያያዝ ሁኔታ የመሻሻል እርምጃ አሳይቷል ማለት ይቻላል፣ በህግም፣ በፖሊሲም፣ በተግባራዊ እርምጃዎችም። በሌላ በኩል ግን የማይካደው ሀቅ ደግሞ ይህ አዲስ የተፈጠረውን የፖለቲካ ምዕራፍ ተከትሎ ደግሞ የተፈጠረ የፖለቲካ ምስቅልቅል ስላለ፣ የተፈጠረ ግጭት ስላለ ከዚህ ጋር በተያያዘ በጣም አሳሳቢ የሆነ የሰብአዊ መብት ቀውስም ተፈጥሯል። ለብዙ ሰው ህይወት መጥፋት፣ አካል ጉዳት መድረስ፣ መፈናቀል፣ ንብረት መውደም ምክንያት የሆነ በተለይ ግጭት በመስፋፋቱ የተነሳ ከዛ ጋር የተያያዘ አሳሳቢ የሰብአዊ መብት ጥሰት አለ። በአጠቃላይ አነጋገር ግን በአንድ በኩል ተስፋ ሰጪና ጥሩ እርምጃዎች ታይተዋል። በሌላ በኩል ግን ደግሞ የሰብአዊ መብት ስራው ደግሞ ውስብስብ የሆነ ተግዳሮቶች ገጥሞታል ማለት ይቻላል።
አሁን በተለይ ከዚህ ከለውጡ በኋላ በመንግስት በኩልም እና በአንዳንድ ሰዎች በኩልም የሚነሱ ሀሳቦች አሉ። የዚህ የሰብአዊ መብት አያያዝ ላይ ጉዳት ሲደርስ በተለይ የዲሞክራሲ ምህዳሩን ለማስፋት በሚደረገው ጥረት ነው እንዲህ አይነት ነገሮች እየገጠሙ ያሉ የሚል ሀሳቦች ይነሳሉ እና የዲሞክራሲ ለማስፋት እንዴት አይጋጭም? በሀሳብ ደረጃ ከሰብአዊ መብት ጥሰት ጋር እንዴት ሊገናኝ ይችላል? ብዙ ጊዜ ሲነሱ ስለሚሰማ ነው።
አዎ፣ እንዲሁ ላይ ላዩን ከተመለከትከው የሚጋጭ ይመስላል። ነገር ግን በተለይ እንደ ኢትዮጵያ የመሰለ የዲሞክራሲ ባህል ገና ብዙ ባልዳበረበት፣ ሌሎችም ውስብስብ የሆኑ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮች ባለበት ሀገር ውስጥ የዲሞክራሲ ምህዳሩን ለማስፋት ብለህ የምትወስደው እርምጃ በተወሰነ መጠን በሩን የሚከፍተው ለመልካም ሰዎች ወይም ለጥሩ ሰዎች፣ ጥሩ ስራ ለሚያደርጉ ወገኖችና ሰዎች ብቻ ሳይሆን ያንን የተከፈተውን ምህዳር አላገባብ ለሚጠቀሙበትም ሰዎች እኩል በሩ ይከፈታል ማለት ነው። ምክንያቱም በእንደዚህ አይነት መንገድ በር ስትከፍት ለከሌ ፈቅጃለሁ፣ ለከሌ ከልክያለሁ ማለት አይቻልም እና በህግ ግምት ሁሉም ሰው ህግን አክብሮ ይሰራል፣ ሁሉም ቡድን ህግን አክብሮ ይሰራል በሚል ግምት ለሁሉም ነው በሩ የሚከፈተው። እንደዚህ አይነት በር አከፋፈት ደግሞ በተወሰነ መጠን ይህ ነው። ለምሳሌ አንድ ግብዣ፣ ትልቅ ግብዣ ድግስ አድርገህ ሰውን ሁሉ፣ የከተማውን ሰው ሁሉ ብትጠራ ለግብዣው ከጠራሃቸው ሰዎች ውስጥ መካከል ላይ የተወሰኑት ሊሰክሩ ይችላሉ፣ የተወሰኑት ድንጋይ መወርወር ሊጀምሩ ይችላሉ፣ የተወሰኑት ደግሞ ድንኳኑን ካላፈረስንም ሊሉ ይችሉ ይሆናል እና በተወሰነ መጠን ይሄ ፈረንጆች big tent approach ይሉታል። ይሄ ሰፊ ድንኳን ጥለህ የምታደርገው ግብዣና ጥሪ ተገቢ ነው፣ ግን የተወሰነ አደጋም ውስጡ አብሮት ይመጣል ማለት ነው። ምክንያቱም ለግብዣው የምትጠራቸው ሰዎች ውስጥ የተወሰኑት ሊሰክሩና ሊረብሹ ይችላሉ። ከዛ በኋላ የህግ ማስከበር ስራ መስራት ይኖርብሃል። እርግጥ የሰከሩ ሰዎችን መከላከል ይገባሃል። ነገር ግን የሚደርሰው ጉዳትም ደግሞ አብሮ ይከሰታል ማለት ነው። ለማስወገድ ያስቸግራል። ስለዚህ ልክ እንደ ምሳሌነት ተጠቀምኩት እንጂ የተመለከትከው እንደሆነ የአንድ ሀገር የፖለቲካ ምህዳርንም ለዲሞክራሲ ተሳትፎ ክፍት ማድረግ ስትጀምር አብሮ የሚመጣ አደጋ፣ አብሮ የሚመጣ risk አለ ለማለት ነው። ስለሆነም የሚጋጭ ሊመስል ይችላል፣ ግን አይጋጭም። ምክንያቱም አንድ ህብረተሰብ እንደ እድገት ደረጃው መጠን አብሮ ይዞ የሚያመጣው አደጋ የተለያየ ሊሆን ይችል ይሆናል። ነገር ግን ገና ለገና አደጋ ሊመጣ ይችላል ብለህ ከወዲሁ መከልከል አይገባም ነው። በሩ ክፍት መሆን አለበት። ድንኳኑ በሰፊው መጣል አለበት። ሁሉም ሰው ለግብዣው መጠራት አለበት፣ መሳተፍ አለበት። ነገር ግን ረብሻ፣ ችግር ሲፈጠር ህግ የማስከበር ስራ መሰራት ይገባዋል። በምን አይነት መንገድ? አሁንም ህግን ባከበረ መንገድ እንጂ መድረኩን በማጥበብ፣ በመከልከል፣ በመገደብ ሊሆን አይገባም ነው። የዚህ አይነት ባህሪ አለው።
አዎ እሱ ነው። ምክንያቱም ዲሞክራሲ ሲባል ያው ግዴታም አለ መብትም አለ እና በዚህ መካከል ደግሞ ግዴታን ያልተወጣ ሰው የህግ የበላይነትን መከበር አለበት ከሚል አንጻር ነው። እንግዲህ የሰብአዊ መብት አንዱ ጥሰት እንግዲህ በማህበረሰቡ ወይም በንጹሐን ዜጎች ላይ እስከ ሞት ድረስ የሚደርስ ጉዳት ሲደርስ የህግ የበላይነትም ካለመረጋገጡ ነው የሚሉ ሀሳቦች ስለሚነሱ ነው። በተለይ ከቅርብ ጊዜ ወዲህ እንደዚህ በተለይ በርካታ ንጹሐን ዜጎችም በቀላሉ ለሞት ሲዳረጉ ይስተዋላል እና ምንድን ነው መንስኤው? ከቅርብ ጊዜ ወዲህ እየጨመረ የመጣበት ሁኔታዎች እንዴት ነው በእናንተ በኩል ያያችሁት?
ትክክል ነው ተመስገን እንዳልከው፣ በተለይ ከቅርብ ጊዜ ወዲህ ሲቪል ሰዎች ላይ ያነጣጠረ ጥቃት እየጨመረ መጥቷል፣ እየተስፋፋ መጥቷል። ይሄ በከፊል አሁን ካነሳነው ምህዳሩ ከመከፈቱ ጋር በተያያዘ በዚህ ምህዳር ውስጥ የሚሳተፉ አንዳንድ ሰዎች፣ ቡድኖች ተሳትፏቸው የተከፈተውን ምህዳር አላገባብ ከመጠቀምና ሰዎችን ለብጥብጥ፣ ለግጭት ከመቀስቀስ፣ ከማነሳሳት ጋር ከሚሰሩት ስራ ይመነጫል። በሌላ በኩል ደግሞ የአገራችን የፖለቲካ ምህዳር ለረጅም ጊዜ ተከድኖ ታፍኖ ተይዞ የቆየ ነበረ እና አሁን ያ ክዳን ሲነሳ በድንገት አንዳንድ ታፍኖ የቆዩ ችግሮች የመገንፈል ጠባይ እያሳዩ ይመስላል። በሌላ በኩል በጣም አሳዛኝ የሆነው ነገር ይሄ ከተወሰነ ጊዜ ወዲህ በየቦታው እየተስፋፋ የምንመለከተው ግጭት በከፊል የብሔር ጠባይ፣ በከፊል የሃይማኖት ጠባይ እያሳየ ሲቪል ሰዎች፣ ሰላማዊ ሰዎች በየመኖሪያቸው በየአካባቢያቸው በከፊል እንዳልኩት በብሔር በከፊል በሃይማኖት እየተለዩ ጥቃት የደረሰባቸው መሆኑ፣ በዚህም ደግሞ ብዙ ሰው ሕይወት መጥፋቱ፣ አካል ጉዳት መድረሱ፣ ሰዎች መፈናቀላቸው፣ ንብረት መውደሙ፣ አካባቢዎች መውደማቸው ከሰብአዊ መብት ጥሰቶቹ ሁሉ እጅግ በጣም አሳሳቢ የሆነው የሰብአዊ መብት ጥሰት ነው። ከዚሁ ጋር በተያያዘም የመንግስት የጸጥታ አስከባሪ ኃይሎች በአብዛኛው ማለት በሚቻል ደረጃ በየአካባቢው እንደዚህ አይነት ብጥብጦችን ወይም የሰላም መደፍረስን ለመከላከልና ለመቆጣጠር ጠቃሚ የሆነ እርምጃ የሚወስዱ ቢሆንም አንዳንድ ቦታዎች ላይ ግን የጸጥታ ኃይሎች ራሳቸው የሚወስዱትም እርምጃ ለሰብአዊ መብት ጥሰቱ መባባስ ምክንያት ሲሆን እናያለን። አንዳንድ ጊዜ ሰዎችን ለመከላከል ሲገባቸው ሳይከላከሉ ይቀራሉ። አንዳንድ ጊዜ የራሳቸው የጸጥታው አባሎች፣ የተወሰኑ አባሎች ማለት ነው። ይሄ ቀጥታ የጸጥታ መዋቅሩን የሚመለከት ሳይሆን የዛ መዋቅር አባል የሆኑ ሰዎች አንዳንድ ጊዜ በቀጥታ ወይም በተዘዋዋሪ መንገድ የጥፋቱ ተሳታፊዎች ሆነው ይገኛሉ። አንዳንድ ጊዜ ሊከላከሉ የሚገባውን የህብረተሰብ ክፍል ሳይከላከሉ ይቀራሉ። አንዳንድ ጊዜ ደግሞ የሚወስዱት የጸጥታ ማስከበር እርምጃ ከነገሩ ሁኔታ ጋር ተመጣጣኝ ሳይሆን ይቀርና ለሌላ ጥፋት ምክንያት ይሆናል። ስለዚህ በእነዚህ ሁሉ ምክንያቶች የአገራችን የሰብአዊ መብት ቀውስ አልፎ አልፎ የመባባስ ስሜት ሲያሳይ ይታያል። ቢያንስ በሚያስከትለው ጉዳት መጠን ማለት ነው። በሌላ በኩል ግን ተስፋ የሚሰጠው በእኔ አስተያየት እስካሁንም ድረስ በመንግስት ለሰብአዊ መብቶች መሻሻል በሚያሳየው የፖለቲካ ፈቃደኛነትና ቁርጠኛነት ግን የሰብአዊ መብት እንዲሻሻል ወደፊት እንዲራመድ ፍላጎት አለ ብዬ አምናለሁኝ።
እንደ ወደ 2013 የ5 ወር የ6 ወር ሂደቶችን እንኳ ብናይ በሀገራችን ያለውን የሰብአዊ መብት አያያዝ በርካታ ቦታዎች ላይ የሰብአዊ መብት ጥሰት ሲከሰት እናያለን። ለምሳሌ የማይካድራ መውሰድ እንችላለን። በቅርቡ ደግሞ የመተከል እንደዚሁም የምዕራብ ወለጋ አካባቢ እንደዛ አካባቢ ላይ የተከሰቱ ሁኔታዎችን እናንሳቸው እስኪ። ምን መልክ ነበራቸው?
አዎ፣ አሁን የጠቀስካቸውን ምሳሌዎች ጨምሮ ሌሎችም አካባቢዎች የተፈጸሙት የሰብአዊ መብት ጥሰቶች ዋነኛ ዋነኛ መልካቸው አንደኛ አጥቂዎቹ በሲቪል ሰዎች ላይ ማነጣጠራቸው ነው።
በተለምዶ አነጋገር ሰላማዊ ሰዎች የሚባለው፣ በሕግ አነጋገር ግን የሲቪል ሰዎች ይባላል። ማለትም የታጠቁ ያልሆኑ፣
ንጹሐን ዜጎች የምንላቸው።
በተለምዶ አነጋገር ንጹሐን ዜጎች፣ ሰላማዊ ዜጎች እያልን እንጠቀመዋለን። በሕግ ጽንሰ ሀሳብ ሲቪል ሰዎች ብለን ነው የምንገልጸው። አንደኛው መገለጫ ጠባዩ በእንደዚህ አይነት ሰዎች ላይ በሰላማዊ መንገድ በየአካባቢያቸው፣ በየቤታቸው፣ በየመኖሪያቸው የሚኖሩ ሰዎች ላይ ያነጣጠረ መሆኑ ነው። ሁለተኛ መገለጫው ጥቃቶቹ በአብዛኛውን ጊዜ ሲቪል ሰዎችን ወይ በብሔር ማንነታቸው ወይም በሃይማኖት፣ በአብዛኛውን ጊዜ ብሔር ማንነትን መሰረት አድርጎ የሚፈጸም ጥቃት መሆኑ ነው። ሶስተኛው መገለጫው ጥቃቱ የተስፋፋ፣ በተደጋጋሚ የሚከናወን እና ብዙ ሰዎችን በግፍና በጭካኔ፣ በከፍተኛ ግፍና ጭካኔ የሚያጠቃ መሆኑ ነው። የግፍና የጭካኔው መጠን፣ የአገዳደል ሁኔታው፣ ለግድያ የሚጠቀሙበት መሳሪያ፣ ለጥቃት የሚፈጸሙበት የወንጀል ተግባር አፈጻጸም ከፍተኛ ግፍና ጭካኔ የተሞላው መሆኑ ሌላው መገለጫው ነው። በአራተኛ ደረጃ የዚህ አይነቱ ጥቃት ሴቶችንና ሕፃናትን ጭምር ሳይለይ የሚፈጸም መሆኑ ደግሞ የግፍና ጭካኔ መጠኑን የበለጠ ከባድ ያደርገዋል። እነዚህ ዋነኛ ዋነኛ መገለጫዎቹ ናቸው ማለት ይቻላል። እንግዲህ ወደ ስር ምክንያቶቹ ስትሄድ በተወሰነ መጠን ከፖለቲካ ቀውሳችን ጋር የተያያዘ ሊሆን ይችላል። ግን የግጭቶች ምክንያት በአንድ ማህበረሰብ ውስጥ አንድ ምክንያት ብቻ አይደለም የሚኖረው፣ ዘርፈ ብዙ ምክንያት ይኖረዋል። ማህበራዊ ምክንያቶች፣ ኢኮኖሚያዊ ምክንያቶች፣ ፖለቲካዊ ምክንያቶች እንደሚኖሩ ይገመታል እና የኢትዮጵያም ውስብስብ ግጭት በአብዛኛው ከፖለቲካ ውዝግብ፣ ከፖለቲካ ንትርክ እና የታሪክ አረዳድ ጋር የተያያዘ መሆኑን መገንዘብ ቢቻልም ሰፋ ባለ አነጋገር ግን ማህበራዊም ኢኮኖሚያዊም ፖለቲካዊ ምክንያቶችም አሉት ማለት ይቻላል።
አሁን ከአነሱልኝ አንጻር እንግዲህ በተለይ በመተከልም ሆነ በማይካድራና በሌሎች ቦታዎች ላይ ስፋት ያለው ቁጥር ያለውና እንደዚሁ ንጹሐን ዜጎች ላይ እንደዚሁ በማንነታቸውምና በሃይማኖታቸውም ተለይቶ የደረሰ ጥቃት ነውና በብዛት አንዳንዶቹ ይህን ጥቃት ወስደው የዘር ማጥፋት ነው የሚሉ የሚያነሱት ሀሳብ አለና በኮሚሽናችሁ ምንድን ነው፣ ምን ብላችሁን የጠራችሁት ይህን ጉዳት?
ጥሩ ጥያቄ ነው ተመስገን። በዚህ ጉዳይ ላይ ብዙ የተለያየ አይነት አስተያየት ሲንጸባረቅ ሰምቻለሁ እና አንድ መገንዘብ የቻልነው ነገር በማህበረሰብ ውስጥ ስለ ዘር ማጥፋት ወንጀል ያለው ግንዛቤና እኛ ደግሞ ይህን ነገር በህግ መነጽር ስለሆነ የምንመለከተው በህግ ደግሞ ስለ ዘር ማጥፋት ወንጀል ያለው ጽንሰ ሀሳብ ልዩነት እንዳለ ግንዛቤ ወስጃለሁ። ይሄ ማለት በአንድ ማህበረሰብ ምናብ፣ በ public imagination ማለት ነው፣ ወይም ደግሞ የህብረተሰብ አባሎች በሚረዱበት መጠን የዘር ማጥፋት ወንጀል ብለው የሚያስቡት ምናልባት ማንኛውም ዘር ተኮር የሆነ ጥቃትንና በተለይ ግድያ ካለውና በተስፋፋ መንገድ ከተከሰተና ከተፈጸመ እንደ ዘር ማጥፋት ወንጀል የመቁጠር አረዳድ እንዳለ ተመልክቻለሁ። ነገር ግን ይሄ የዘር ማጥፋት የሚባለው ጽንሰ ሀሳብ በተወሰነ መጠን የህግ ጽንሰ ሀሳብ ነው። በተለይም ለዚህ ጉዳይ እኛ ለምናደርገው የምርመራ ስራ በህግ ጽንሰ ሀሳብነቱ ነው የምንረዳውና የህግ ጽንሰ ሀሳቡ ደግሞ መሰረቱ ደግሞ የኢትዮጵያ ህግና አግባብነት ያላቸው ዓለም አቀፍ ስምምነቶች ናቸው። የዘር ማጥፋት ወንጀልን ለመከላከል በዓለም አቀፍ ደረጃ የጸደቀ ዓለም አቀፍ ስምምነት አለ። ኢትዮጵያም የዛ ስምምነት አባል አገር ነች። እንደዚሁም ደግሞ የዘር ማጥፋት ወንጀልን ለመከላከል ደግሞ በህጓ ውስጥም አካታለች። ስለዚህ የዘር ማጥፋት ወንጀል ምንድን ነው ሲባል የህግ ጽንሰ ሀሳቡን በትክክል መረዳት ያስፈልጋል። በጣም ባጭሩ በዓለም አቀፍ ህግ ጽንሰ ሀሳብ መሰረት ከፍተኛ የሆኑ የግፍና የጭካኔ ወንጀል ተብለው የሚታሰቡ ሶስት አይነት ወንጀሎች አሉ። በእንግሊዝኛው ቋንቋ atrocity crimes ይባላሉ። እነዚህ ሶስት አይነት ወንጀሎች አንደኛው የዘር ማጥፋት ወንጀል ነው፣ በእንግሊዝኛ genocide የሚባለው። ሁለተኛው በሰብአዊነት ላይ የተፈጸመ ወንጀል ይባላል፣ በእንግሊዝኛው ቋንቋ crimes against humanity ይባላል። ሶስተኛው የጦር ወንጀል፣ በእንግሊዝኛ ቋንቋ war crimes ይባላል። እነዚህ ሶስት አይነት ወንጀሎች እጅግ በጣም በጠባያቸው የገዘፉ ወንጀሎች ስለሆኑ በዓለም አቀፍ ሕግ የ atrocity crimes ወይም ደግሞ ከፍተኛ የሆነ የግፍና የጭካኔ ወንጀል ተብለው ይታወቃሉ። እነዚህ ሶስት ወንጀሎች በተወሰነ መጠን ጠባያቸው ተመሳሳይነት አለው፣ ግን አንዳቸው ከሌላቸው ይለያሉና አንድ የዚህ አይነት የግፍና የጭካኔ ወንጀል ተፈጽሟል ተብሎ ምርመራ ስራ በሚካሄድበት ጊዜ የተፈጸመው ወንጀል በትክክል የትኛው አይነት ወንጀል መሆኑን ከማስረጃና ከሕግ አንጻር መረዳትና መተንተን ያስፈልጋልና እኛ ኢትዮጵያ ውስጥ የተፈጸሙትን ወንጀሎች ከዚህ አንጻር ነው በጥንቃቄ የትኛው አይነት ወንጀል ነው የሚለውን ለመረዳት ጥረት ስናደርግ የነበረው። የዘር ማጥፋት ወንጀል ወይም genocide የሚባለው በጣም አጠር ባለ መንገድ ትርጉሙ አንድን በሕግ ጥበቃ የተደረገለት ተለይቶ የሚታወቅ የማህበረሰብ ክፍል፣ በተለይም በዘር፣ በብሔር፣ በሃይማኖት ተለይቶ የሚታወቅ የማህበረሰብ ክፍል በሙሉ ወይም በከፊል ሆነ ብሎ ለማጥፋት የሚፈጸም የወንጀል ተግባር ነው። ያ የወንጀል ተግባሩ ግድያ ሊሆን ይችላል፣ ማሰቃየት ሊሆን ይችላል፣ ወይም አንድ የማህበረሰብ ክፍል እንዳይዋለድ ለማድረግ የሚወሰድ እርምጃ ሊሆን ይችላል። ግን ዋነኛ መገለጫ ጠባዮቹ የወንጀል ሀሳቡ ያንን በሕግ ጥበቃ የተደረገለት የማህበረሰብ ክፍል በዘሩ ደረጃ በከፊል ወይም በሙሉ እንዲጠፋ ሆነ ብለህ አስቦ ሆነ ተብሎ ታስቦ የሚፈጸም ወንጀል ማለት ነው። ስለሆነም በእንግሊዝኛ አነጋገር ሁለት element ኦች አሉት፣ ሁለት ዋነኛ ፍሬ ነገሮች አሉት። አንደኛው የ material element ይባላል። የፍሬ ነገር ይዘት ማለት ነው። የፍሬ ነገር ይዘቱ የወንጀል ተግባሩ ነው። ለምሳሌ መግደሉ ወይ መዋለድን የሚከላከል እርምጃ መውሰዱ ይሆናል።
ድርጊት አፈጻጸሙ
ድርጊት አፈጻጸሙ ነው። ሁለተኛውና ዋነኛው በተለይ በዚህ በዘር ማጥፋት ወንጀል እንዲረጋገጥ የሚፈለገው ከባዱ element በእንግሊዝኛ ቋንቋ mental element ይባላል። Mental element የሚባለው የወንጀሉ ሀሳብ እንደማለት ነው እና በዘር ማጥፋት ወንጀል በዓለም አቀፍ ሕግም በኢትዮጵያ ሕግም እንዲረጋገጥ ከሚፈለጉ ነገሮች ውስጥ አንዱ የአጥፊዎቹ ድርጊት ብቻ ሳይሆን የአጥፊዎቹ ድርጊትና ድርጊቱን የመሩት ያስተባበሩት ሰዎች ወይም የፈጸሙት ሰዎች የወንጀል ሀሳቡ material element ወይም criminal intent ይባላል። የወንጀል ሀሳቡ ጥቃት መፈጸም ብቻ ሳይሆን የጥቃት መፈጸም ዓላማው ያንን በሕግ ጥበቃ የተደረገለት የህብረተሰብ ክፍል በከፊል ወይም በሙሉ ዘሩን ለማጥፋት መሆኑን ማስረዳት ይጠይቃል። ይሄ በጣም ከባድ መስፈርት ነው። በዚህም የተነሳ በዓለም አቀፍ ደረጃ ብዙ ጊዜ የዘር ማጥፋት ወንጀልን ማረጋገጥ በጣም ከባድ ነው። ምክንያቱም ድርጊቱ መፈጸሙን ብቻ ሳይሆን የድርጊቱን የወንጀል ሀሳብ ማረጋገጥ ይጠይቃልና በዓለም አቀፍ ደረጃ በዚህ የተነሳ በ genocide ወይም የዘር ማጥፋት ወንጀል በመባል ብያኔ የተሰጠባቸው ጉዳዮች በጣም ውስን ናቸው። ምክንያቱም ያንን mental element ማረጋገጥ ስለሚያስፈልግ ነው። ነገር ግን ብዙ ጊዜ በዓለም ታሪክ የተመለከትነው ነገር አንድ ጥቃት የደረሰበት ማህበረሰብ ክፍል በተለይ የደረሰበት ጥቃት ወይ በሃይማኖት ወይ በብሔር መሰረት ተደርጎ ከሆነ፣ በተለይ ጥቃቱ ደረሰብኝ የሚለው ወገን የደረሰበትን ጥቃት እንደ ዘር ማጥፋት ወንጀል የመረዳት የመግለጽ ልምድ አለ። ከህግ አንጻር መስፈርቱን ባያሟላም ማለት ነው።
አዎ ማለት ተያያዥም ሀሳብ ስለሆነ ለምሳሌ አሁን እርስዎም ካነሱልኝ አንጻር እንግዲህ ሰው በዘሩ ተለይቶ ጥቃት የሚደርስበት ከሆነ የመነሻ ሀሳቡ ማለት ነው እንግዲህ በሌላ አይደለም፣ ያ ሰው የተገደለው በማንነቱ ከሆነ እሱን አንዳንድ ሀሳብ እንውሰዱ። ስለዚህ ሙሉ በሙሉ ከጠፋ ነው ወይም በከፊል ከጠፋ ነው ወደዛ የሚወስደን አሁን ካለው ነባራዊ ሁኔታ አንጻር እንድናየው ስለፈለግኩኝ ነው። ምክንያቱም ጥቃቱ አብዛኛው ወይ ሃይማኖታዊ ነው ወይ ደግሞ ዘር ማንነትን ምክንያት ያደረገ ነው። እሱም ደግሞ አብዛኞቹ በተለይ በወንጀል የተጠረጠሩ ሰዎችም እሱንም አምነው ሀሳብ የሚሰጡበት ሁኔታ ይታያል እና እንዴት ነው ማረጋገጥ የሚቻለው?
እሺ ተመስገን፣ ጥሩ ጥያቄ ነው። የዘር ማጥፋት ወንጀልን ለማቋቋም አስፈላጊው ነገር ብዙ ሰው መሞቱ፣ ብዙ ሰው ላይ ጥቃት መድረሱ አይደለም። ምናልባትም ጥቃት የደረሰበትና የሞተው ሰው ወይም ደግሞ የመግደል ሙከራ የተደረገው በአንድም ሰው ላይ ቢሆን በቂ ሊሆን ይችላል። ስለዚህ የዘር ማጥፋትን ወንጀል የሚያቋቁመው በጣም ብዙ ሰው ላይ ጥቃት መድረሱ ወይም ብዙ ሰው መሞቱ ሳይሆን የወንጀል ሀሳቡ ነው። አሁን እንዳልኩት የወንጀል ሀሳቡ ማለት ምን ማለት ነው? የወንጀል ሀሳቡ በአድራጊዎቹና በአስደራጊዎቹ የታቀደው የወንጀል ሀሳብ ያንን በሕግ ጥበቃ የተደረገለት የህብረተሰብ ክፍል የማጥፋት የወንጀል ሀሳብ መሆን አለበት። ይህ ከምን ይለያል? ለምሳሌ አንድን በሕግ ጥበቃ የተደረገለት የማህበረሰብ ክፍል ለምሳሌ ከአንድ አካባቢ ለማባረር ብለህ የምትፈጽመው ጥቃት ወይም አንድ በሕግ ጥበቃ የተደረገለትን የማህበረሰብ ክፍል በጥላቻ ተነሳስተህ የምታደርገው ጥቃት እና በዘሩ ያንን ማህበረሰብ ለማጥፋት የምታደርገው ጥቃት የተለያየ ነው። Intention ኑ ይሄ የወንጀል ሀሳቡ ይባላል። ምክንያቱም ለምንድነው መሰለ፣ በህግ አስተሳሰብ አንዳንድ አይነት ወንጀሎች የወንጀሉ ሀሳብ መረጋገጥ ያስፈልገዋል። ለምሳሌ አንተን አንድ ሰው ከኪስህ ቦርሳህን ሲሰርቅብህ እጅ ከፍንጅ ፖሊስ ቢይዘው መስረቁን ማረጋገጥ ብቻ ሊበቃ ይችላል። የሰረቀ ሰውዬ አንተን ለመስረቅ የፈለገበትን የወንጀል ሀሳብ ማረጋገጥ ለፖሊስና ለአቃቤ ሕግ አይጠበቅበትም። አንዳንድ ወንጀሎች ግን ከጠባያቸው የተነሳ ድርጊቱ መፈጸሙን ብቻ ሳይሆን እንድታስረዳ የሚጠበቅብህ የድርጊቱን ሀሳብ እንድታስረዳ ይጠበቅብሃል። ያ ማለት material element ወይም criminal intent ይባላል። የወንጀል ሀሳቡን ማስረዳት ይጠይቃል። ስለሆነም አንድ ጥቃት ዘር ተኮር መሆኑ ወይም ሃይማኖት ተኮር መሆኑ ብቻውን የዘር ማጥፋት ወንጀል አያደርገውም ማለት ነው። ሊረጋገጥ የሚገባው የወንጀሉ ሀሳብ የዘር ማጥፋት ሀሳብ መሆኑ መረጋገጥ ስላለበት ነው። እንደዚህ አይነት ወንጀል ሳይሆን ሲቀር ግን የዘር ማጥፋት ወንጀል ስላልሆነ የቀለለ ወንጀል ነው ማለት አይደለም። ለምሳሌ ሁለተኛው አይነት ወንጀል ቅድም ከገለጽኳቸው atrocity crimes ከሚባሉት ውስጥ ሌላኛው የወንጀል አይነት በሰብአዊነት ላይ የሚፈጸም ወንጀል የሚባለው ነው። እሱ ለምሳሌ ከዘር ማጥፋት ወንጀል ለየት የሚለው በምን ጠባዩ ነው? ሊረጋገጥ የሚገባው ነገር ሲቪል ሰዎች ላይ በብሔር ማንነታቸው፣ በሃይማኖት ማንነታቸው ወይም በአንድ በተለየ ማንነታቸው መሰረት ተደርጎ የተፈጸመ ጥቃት ሊሆን ይችላል። ግን የግድ የዘር ማጥፋት ሀሳብ ባይኖረውም በሲቪል ሰዎች ላይ የተስፋፋና የተቀናጀ ብዙ ሰዎች ላይ ጉዳት ያደረሰ ጥቃት ሲሆን የእሱ አይነት ወንጀል ከፍተኛ የሰብአዊ መብት ጥሰት ነውና የሕግ ስያሜው በሰብአዊነት ላይ የተፈጸመ ወንጀል ተብሎ ይታወቃል። ለምሳሌ ደግሞ በጦርነት አውድ ውስጥ የተፈጸመ ሲሆንና በሲቪል ሰዎች ላይ ያነጣጠረ ሲሆን ደግሞ የጦር ወንጀል ይባላል። ስለዚህ እነዚህን ወንጀሎች የሚያቋቁሟቸው ፍሬ ነገሮችና የወንጀል ሀሳብ የሚባለው ጠባይ ከጉዳዩ አይነት ጋር ይለያያልና ይህንን ትንሽ መገንዘብ ይጠይቃል። እና ይሄ የዘር ማጥፋት ወንጀል የሚባለው ነገር በዓለም አቀፍ ደረጃ በኢትዮጵያ ውስጥ ብቻ ሳይሆን ሁልጊዜ ሲያወዛግብ የኖረ ነገር ነው። የዓለም አቀፍ ስምምነቱ ከጸደቀበት ጊዜ ጀምሮ ማለት ነው። እና በዓለም አቀፍ ደረጃ ስምምነቱ ሲጸድቅ የተወሰነው ነገር ምንድን ነው? የዘር ማጥፋት ወንጀልን ጠበብ አድርገን መተርጎም አለብን። የዘር ማጥፋት ወንጀል ብለን ልንጠቀም የሚገባው፣ ይህን ጽንሰ ሀሳብ ስራ ላይ ልናውል የሚገባው የወንጀል ሀሳቡ አንድን በሕግ ጥበቃ የተደረገለት ማህበረሰብ የማጥፋት፣ ዘሩን የማጥፋት ሀሳብ ሲኖረው ነው በሚል ነው። ስለዚህ ሲያወዛግብ የኖረ ጽንሰ ሀሳብ ነው። አሁን ኢትዮጵያ ውስጥም ሰዎች ሲወዛገቡበት ያለው አንዳንድ ጊዜ የፖለቲካ መሪዎችና ቡድኖች የፖለቲካ ሀሳባቸውን ለማራመድ ይጠቀሙበታል። አንዳንድ ጊዜ የተሟላ ግንዛቤ ካለመኖር በተሳሳተ ቃሉን አጠቃቀም እናያለን። ኢትዮጵያ ውስጥ ደግሞ ትንሽ አሳሳቢ ሆኖ የማየው አሁን በእውነት የተመለከትክ እንደሆነ ብዙ አይነት የህብረተሰብ ክፍሎች ሁሉም የዘር ማጥፋት ወንጀል ተፈጸመብን ይላሉ። ለምሳሌ አንደኛው ቡድን በኦሮሞ ላይ የዘር ማጥፋት ተፈጽሟል ይላል። ሌላኛው ቡድን በአማራ ላይ ዘር ማጥፋት ተፈጽሟል ይላል። ሌላኛው ቡድን በትግራይ ላይ ዘር ማጥፋት ተፈጽሟል ይላል። ሌላኛው ቡድን ወደ ደቡብ ውስጥ ብትሄድ የተለያዩ ህብረተሰብ ክፍሎች ሁሉም ዘር ማጥፋት ተፈጽሞብኛል ይላል። ልክ አገሪቷ የዘር ማጥፋት ፋብሪካ የመሰለች እስኪመስል ድረስ ሁሉም በብሔር ማንነት ላይ ተመስርቶ የደረሰበትን ጥቃት፣ በተለይ ብዙ ሰው ህይወት ከጠፋበት፣ እንደ ዘር ማጥፋት ወንጀል አድርጎ የመገንዘብ አዝማሚያ አለ። እና በተወሰነ መጠን ይህ ከምን እንደሚመነጭ መገንዘብ ቢቻልም አንድን ወንጀል ግን በትክክለኛው ስሙ አለመጥራት በማህበረሰብ ላይ አሉታዊ ተጽዕኖም አለው። በተለይ ለወጣቶች፣ ለህፃናት፣ ለአጠቃላይ ለህብረተሰብ እንደው ሁሉንም ሰዎች በብሔራቸው በሃይማኖታቸው መሰረት የማጥፋት፣ ዘራቸውን የማጥፋት ወንጀል እየተፈጸመባቸው እንደሆነ አስመስሎ መናገሩ ሊያስከትል የሚችለውንም አሉታዊ ተጽዕኖ በጥንቃቄ በመረዳት በኃላፊነት ስሜት መጠቀም ያስፈልጋል ቃሉን። ለማጠቃለል በመጨረሻ አጭር ለመጨመር የምፈልገው አስተሳሰብ ምንድን ነው? ይህንን ካልኩኝ በኋላ ነገር ግን እስካሁን ኢትዮጵያ ውስጥ የተፈጸሙትን እነዚህን የግፍና የጭካኔ ወንጀሎች አዝማሚያቸውን ስንመለከተው በእኛ አስተሳሰብ እና እምነት በዓለም አቀፍ ሕግ መስፈርት ኢትዮጵያ ውስጥ እስካሁን የተፈጸሙት ወንጀሎች በአብዛኛው የሚያሟሉት ይህንን በሰብአዊነት ላይ የተፈጸመ ወንጀል crimes against humanity ወይም አንዳንዶቹ የጦር ወንጀል የሚለውን መስፈርት የሚያሟሉ ሆኖ ሳለ፣ ነገር ግን የእነዚህ ወንጀሎች በተደጋጋሚ መፈጸም አንድ የሚያስተላልፈው መልእክት አለ። ይኸውም በኢትዮጵያ ውስጥ የዚህ አይነት የግፍና የጭካኔ ወንጀል የዘር ማጥፋት ወንጀልን ጨምሮ ማለት ነው አደጋ ያለ መሆኑን ግን ያመለክታል። እስካሁን ድረስ የዘር ማጥፋት ወንጀል ተፈጽሟል ብለን ባንልም እንኳን፣ ነገር ግን ከነዚህ ሁሉ ወንጀል ድርጊቶች አፈጻጸም በመነሳት መናገር የምንችለው ነገር ኢትዮጵያ ውስጥ የዘር ማጥፋት ወንጀል አደጋ ያለ መሆኑን ነው። ይህ እንደዚህ አይነት አደጋ ባለባቸው ሀገሮች ውስጥ ደግሞ ሊወሰድ ከሚገባው እርምጃዎች ውስጥ አንዱ የብሔራዊ የግፍና ጭካኔ ወንጀል መከላከያ እቅድ መንደፍና ስራ ላይ ማዋል ይገባል። በእንግሊዝኛው ቋንቋ Comprehensive Strategy for the Prevention of Atrocity Crimes ይባላል። በተባበሩት መንግስታት በብዛት የሚመከር ስትራቴጂ ነው። ስለዚህ ኢትዮጵያ ውስጥ የተከሰተው አደጋ ቀላል ስላልሆነ ጉዳዩ የሚመለከታቸው ወገኖች ሁሉ ተገቢውን ክብደት ሰጥተውት የዚህን አይነት ወንጀል የመከላከያ ስትራቴጂ ተግባራዊ ማድረግ ግን የግድ አስፈላጊ ነው።
እሱ ነው እኔም ላነሳው የነበረ ሀሳብ። ምክንያቱም እንግዲህ በተለይ በርካቶች የሚያነሱት ሞትን የመለማመድ ሁኔታዎች ይታያል። እንደ ቀላሉ የሚታይበት ሁኔታዎች በስፋት እየተስተዋሉ ነው እና ህብረተሰቡ ቀደም ሲል አንድ ሰው ሲሞት እንደው ሰው ሞተ የሚለውን ነው ቅድሚያ ይመጣለት። አሁን ደግሞ አብዛኛው በዘር ወይም ከየት ነው እንዴት ነው የሚልና ከሃይማኖትም አንጻር ነው የሚያነሳው እና የመለማመድ ሁኔታዎች ይታያሉ። ይህ የሚቀጥል ከሆነና የሚሰፋ ከሆነ ደግሞ ቀጣይ ወደምንለው ሂደት የሚወስደን አይደለም የሚለው ነው እና ሂደቱን ራሱ በማህበረሰብ ውስጥ ያለው ይሄ የመንሸራተት የምንለው አሁን ቀደም ሲል አንድ ሰው ሲሞት ደንገጥ ብሎ አይ ሰው ሞተ ብሎ ሀዘኔታ የሚያሳየውን ነገር እንዴት ያዩታል? አሁን ያለውን ነባራዊ ሁኔታ?
እውነት ነው ተመስገን፣ እንዳልከው የደረሱት ጥቃቶች፣ የደረሰው የህይወት መጥፋት፣ የአካል ጉዳት፣ የንብረት መውደም፣ መፈናቀል በጣም ከመስፋቱ ከመብዛቱ የተነሳ ሁል ጊዜ በዜና በሪፖርት ስንሰማው በጣም በሚያስደነግጥ ሁኔታ የመለማመድ ስሜት ሁሉ የፈጠረ ይመስላል። እጅግ ሊያስደነግጥ ሊሰቀጥጥ ይገባ የነበረው የአንድም የሁለትም ህይወት ማለፍ አሁን ምን ያህል ሰው ሞተ ከሚለው አንጻር እየታሰበ ቁጥሩ አነስተኛ ሆኖ የታየ ሲመስል ቀለል አድርጎ የማየት አዝማሚያ አለ እና በጣም አስደንጋጭ ነው። በጣም አስደንጋጭ፣ በጣም አሳሳቢ ነው። ለዚህም ነው ቅድም በአጭሩ ጠቀስ እንዳደረግኩት እያየን ያለነው አዝማሚያ በጣም አስደንጋጭና አሳሳቢ ስለሆነ ጉዳዩ የሚመለከታቸው ወገኖች በሙሉ ይህንን ከፍተኛ ትኩረት በመስጠት እንደዚህ አይነት ወንጀል ከመደጋገም እንዲቀር ለማድረግ መጠነ ሰፊ ዘርፈ ብዙ አገር አቀፋዊ የሆነ የፖለቲካ ውሳኔ የሚጠይቅ ስልት ስትራቴጂ ነድፎ ስራ ላይ ማዋል ይገባል። ይሄ ቅድም እንዳልኩት Comprehensive Strategy for the Prevention of Atrocity Crimes የሚባል ብዙ ይህንን የመሰለ ፈተና ለገጠማቸው ሀገሮች በተባበሩት መንግስታት ተጠንቶ recommend የተደረገ ምክረ ሀሳብ የተሰጠበት ስትራቴጂ አለና ኢትዮጵያ ለምንድን ነው እንዲህ አይነት የተደጋገመ ወንጀል የገጠማት? ከእንግዲህ ወዲያም ደግሞ እነዚህን ሁሉ ምልክቶች ከተመለከትን በኋላ እስካሁን ከተመለከትነው የበለጠ አደጋ እስኪከሰት ቁጭ ብለን ነው መጠበቅ ያለብን ወይንስ አስቀድመን የመከላከል እርምጃ መውሰድ አለብን ብለን አስበን የመከላከል እርምጃዎች መወሰድ ይገባቸዋል። ይህ የመከላከል እርምጃ በአንድ በኩል አጥፊዎችን ተጠያቂነት ከማረጋገጥ ጋር የተያያዘ፣ በሁለተኛ ደረጃ የተጎዱ ሰዎችን ከመካስ ጋር ከማቋቋም ጋር የተያያዘ መሆኑ እንደተጠበቀ ሆኖ በሌላ በኩል ግን የችግሩን የስር ምክንያት ምላሽ የሚሰጥም አይነት መሆን መቻል አለበት። በጣም ቅድም በመግቢያ ላይ ለመግለጽ እንደሞከርኩት በጣም ምክንያቶቹ ብዙ ሊሆኑ ይችላሉ። ማህበራዊም ፖለቲካዊ ምክንያቶች ይኖሩታል። በተለይ ኢትዮጵያ ውስጥ ከተወሰነ ጊዜ ወዲህ ስንሞክረው ስንለማመደው የነበረው የፖለቲካ አሰራር፣ አወቃቀር፣ አደረጃጀትም በተወሰነ መጠን ከዚህ ነገር ጋር የተያያዘ ስለሆነ ያንንም መፈተሽ ይጠይቃል። ህገ መንግስታዊ ስርዓታችንን ለዚህ ምክንያት የሆኑ የፖለቲካ አስተሳሰቦችና አደረጃጀቶችን ከሌላው አፍሪካ አገሮች በተለየ ኢትዮጵያ ውስጥ ያስተዋወቅነውን የፖለቲካ አወቃቀርና አደረጃጀት ጭምር በንጹህ አእምሮ መፈተሽ ያስፈልጋል። እነዚህን ለመድፈር ያልቻልናቸውን ጥያቄዎች ሁሉ እያነሳን ትክክለኛው አይነት አደረጃጀት ነው ወይ ያለን የሚለውን ጥያቄ መጋፈጥ ይጠይቃል። ለዚህም የሀገራችን የመንግስት አመራርና ኃላፊዎች ብቻ ሳይሆን የፖለቲካ ቡድን መሪዎችም ጭምር በቅንነት በንጽህና እነዚህን ጥያቄዎች መጋፈጥና ዘላቂ መፍትሄ ይጠይቃል ብዬ አምናለሁኝ።
ሌላው እንግዲህ በተለይ እንግዲህ ከሞት ባሻገር መፈናቀልም በስፋት የሚታይ ነው እና በመተከልም ማንሳት እንችላለን፣ በማይካድራም እንደዚሁም ደግሞ አሁን ላይ በተለይ የህግ ማስከበር በተካሄደባቸው አካባቢዎች በትግራይ ክልል ጨምሮ የሰብአዊ መብት እርዳታዎች በተገቢው መንገድ ደርሷል አልደረሰም የሚሉ ሀሳቦች ይነሳሉ። ሌሎች ተጨማሪ የሰብአዊ መብት ረገጣዎችም አሉ የሉም የሚሉ ሀሳቦች ይነሳሉ። በእናንተ በኩል የደረሳችሁበት ምንድን ነው?
እርግጥ ነው እነ ሰብአዊ መብት ጥሰት እና ሰብአዊ መብት ጉዳት በሚደርስባቸው አካባቢዎች ሁሉ ሊወሰዱ ከሚገባቸው እርምጃዎች ውስጥ አንዱ ለተጎዱ ሰዎች ሰብአዊ እርዳታ ማድረስ ነው። የተጎዱ አካባቢዎች ደግሞ ለሰብአዊ መብት ክትትል፣ ለሚዲያ ስራ ክትትል ክፍት መሆናቸውን ማረጋገጥ ነው። ስለዚህ እነዚህ በጣም አስፈላጊ እርምጃዎች ናቸው። ከሰብአዊ መብት መከበር ማረጋገጫ መንገዶች ውስጥ አንዱ ጉዳት የደረሰባቸውን አካባቢዎች ተገቢውን ምላሽ መስጠት ነው። ኢትዮጵያ ውስጥ እንግዲህ አሁን አንዳንድ ቦታ የተከሰቱት ሰብአዊ ቀውሶች የጸጥታ ሁኔታው ባለመረጋጋቱ የተነሳ የሰብአዊ እርዳታ ተደራሽነቱ ሁሉም ቦታ በሚፈለገው መጠን አለመሆኑ ግልጽ ይመስለኛል። የሚደርሰው ጉዳት በጣም መጠነ ሰፊ ነው። ብዙ ሕዝብን ይጎዳል። የሚፈለገው የሰብአዊ እርዳታ መጠን በጣም ሰፊ ነው። በሌላ በኩል አንዳንድ አካባቢዎች መንግስት የሚያካሂደው የጸጥታ ስራ፣ የውትድርና ስራ፣ የህግ ማስከበር ስራ የመሳሰሉት ያልተጠናቀቁ በመሆኑ በሚፈለገው መጠን ገደብ የሌለው አይነት እንቅስቃሴ ለማድረግ እንቅፋት ሲሆን እንመለከታለን። በተያያዘ ሁኔታም ደግሞ በአካባቢው የሰብአዊ መብት ምርመራ ወይም የሚዲያ ስራ ክትትል ለማድረግ በሚፈለገው መጠን ለመንቀሳቀስ የማያስችል ተግዳሮት ሲያጋጥም እንመለከታለን። እኛም እነዚህን ጉዳዮች በሚመለከት በተቻለ መጠን በቅርብ ክትትል እያደረግን ቢሆንም እኛም ራሳችን ሰብአዊ መብት ኮሚሽንም የምንፈልጋቸው ቦታዎች ላይ ሁሉ እንደ ልብ ለመድረስ አንችልም። በየአካባቢው ካለው የጸጥታ ሁኔታና በመንግስት እየተካሄዱ ካሉ የውትድርና እንቅስቃሴዎች ጋር በተያያዘ እንደ ልብ ገና መንቀሳቀስ የማይቻልባቸው ብዙ አካባቢዎች አሉ፣ ትግራይ ክልልን ጨምሮ ሌሎችም አካባቢ ማለት ነው። ወደ እነዚህ አካባቢዎች በተሟላ ሁኔታ ለመድረስ አለመቻሉ ስለ ጉዳዩ በቅርበት የሰብአዊ መብት ሁኔታ ክትትል ላለማድረግ እንቅፋት ይፈጥራል። ሊደርስ የሚገባው የሰብአዊ መብት እርዳታም በሚፈለገው መጠን እንዳይደርስ እንቅፋት ይሆናል። ይህ ችግር መኖሩን ብረዳም በጣም በተቻለ መጠን ግን ሊደረግ የሚገባው ነገር ጉዳት የደረሰባቸው አካባቢዎች ሁሉ በሲቪል ስራና በውትድርና ስራ መካከል የተሻለ ቅንጅት በመፍጠር እርዳታ ቶሎ ቶሎ መድረሱን ማረጋገጥ ያስፈልጋል። ለሰብአዊ መብት ክትትል ስራና ለሚዲያ ክትትል ስራ ደግሞ አካባቢዎቹ በእኔ እምነት ያለምንም ገደብ ክፍት መሆን መቻል አለባቸው። በተወሰነ መጠን የእርዳታ ስራ አቅርቦት የውትድርናና የሲቪል ሰራተኞችን ቅንጅት ሊጠይቅ ይችል ይሆናል። የሚዲያ ስራና የሚዲያ ክትትል ስራና የሰብአዊ መብት ምርመራ ስራ ግን ማናቸውም አይነት ገደብ ሊቀመጥበት አይገባም። የትኛውም የሀገሪቱ ክፍል ላይ ቢሆን የሚዲያ ሰራተኞች፣ የሰብአዊ መብት ሰራተኞች ለራሳቸው ሰራተኞች ደህንነት የሚያደርጉት ጥንቃቄ እንደተጠበቀ ሆኖ ማናቸውም ቦታ ላይ ያለማናቸውም አይነት ገደብ ተንቀሳቅሰው መስራት መቻል አለባቸው ብለን ነው የምናምነው እኛ። ስለዚህ የሚዲያ ስራ ክትትልንና የሰብአዊ መብት ስራ ክትትልን በሚመለከት ምንም አይነት ገደብና ክልከላ ሊቀመጥ አይገባም።
ጥሩ። ያው የሰብአዊ መብት ኮሚሽን አንዱ የሚሰራው ጥናቶችን ያጠናል፣ ለመንግስት ደግሞ ምክረ ሀሳቦችንም ያቀርባል እና ምክረ ሀሳቦችን ስታቀርቡ ምን ያክል መንግስት እየፈጸማቸው ነው? አሁን በተለያዩ ቦታዎች ላይ የሚከሰቱ ቅድመም አለ እንግዲህ ከተከሰተ በኋላም አሉ ቅድመ ጥንቃቄዎችም ጨምሮ ማለት ነው ቢደረግ የምትሏቸው ሀሳቦችም አሉና እነዛን ወስዶ ወደ ተግባራዊነት ወደ ተግባር ከመቀየር አንጻር ምን ያክል ውጤታማ ነው አሁን ባለው ሁኔታ?
እሺ ተመስገን፣ ጥሩ ጥያቄ ነው። እንግዲህ እንደ ምክረ ሀሳቦቹና እንደ ጉዳዮቹ አይነት የተለያየ አይነት ምላሽ አለ ማለት ይቻላል። የሰብአዊ መብት ኮሚሽን በሰብአዊ መብት ጉዳዮች ላይ የምናደርገው ክትትል፣ የምንሰጠው ምክረ ሀሳብና ሊደረግ ይገባል ብለን የምናቀርበው የመፍትሄ ሀሳብ ለምሳሌ በሕግ ማውጣትና በፖሊሲ ማውጣት ሂደት ውስጥ የምንሰጠው አስተያየት ይኖራል። ለምሳሌ በየቀኑ በዋናው መስሪያ ቤትና በቅርንጫፍ ጽሕፈት ቤቶቻችን አማካኝነት የሚቀርቡልን የግለሰቦች ወይም የተለያየ ድርጅቶች በርካታ አቤቱታዎች አሉና በነዛ አቤቱታዎች ላይ ሁሉ በምናደርገው ምርመራ የምንሰጠው ምክረ ሀሳብ አለ። ምናልባት ይሄ በጣም የሚዲያ ትኩረት የማያገኘው የስራ ዘርፋችን ሊሆን ይችል ይሆናል። በአብዛኛው የሚዲያ ትኩረት የሚያገኘው የስራ ዘርፋችን ሰፋ ሰፋ ያለ ሪፖርት የምናቀርብባቸውና ከሚታወቁ ግጭቶች ጋር በተያያዘ የምናቀርበው ሪፖርትና ምክረ ሀሳብ ይሆናል። ነገር ግን ስራችን በዛ ብቻ የተገደበ ሳይሆን በጣም በርካታ አቤቱታዎች በየቀኑ እንቀበላለን። አላግባብ የታሰረ ሰው ሊሆን ይችላል። አላግባብ የሰብአዊ መብት ጥሰት የተፈጸመበት ሰው ሊሆን ይችላል እና እነዚህን ሁሉ የተለያዩ አይነት አቤቱታዎች እየመረመርን የምንሰጠው ምክረ ሀሳብ አለ። ስለዚህ በራሳችን አነሳሽነት የምናካሂዳቸው ትልልቅ ግጭቶችን የሚመለከቱ ምክረ ሀሳቦች፣ በህግ ማውጣት ሂደት ውስጥ የምንሰጠው ምክረ ሀሳብ፣ በፖሊሲ ውስጥ የምንሰጠው ምክረ ሀሳብ፣ በህግና ፖሊሲ አፈጻጸም ላይ የምንሰጠው ምክረ ሀሳብ፣ ጉዳዩ ለሚመለከታቸው የተለያዩ የፌዴራል ወይም የክልል መንግስታት የምንሰጠው ምክረ ሀሳብ አለ። ስለዚህ በጣም ብዙ ነው ዘርፉ ማለት ነው እና እስካሁን ድረስ እንደው በተለይ እኔ ወደዚህ ስራ ከመጣሁኝ ወዲህ ባለፈው አንድ ዓመት ለሚበልጥ ጊዜ ውስጥ በምታዘበው መጠን በተወሰነ መጠን የምንሰጣቸው ምክረ ሀሳቦች በሚመለከታቸው መንግስታዊ መስሪያ ቤቶች ተቀባይነት አግኝተው ስራ ላይ ሲውሉ እንመለከታለን። ለምሳሌ አላግባብ የታሰሩ ሰዎች መለቀቅ ሊሆን ይችላል። በሰጠነው ምክረ ሀሳብ መሰረት ሰዎች ከእስር ሲለቀቁ አይተናል። የእስር ቤት ሁኔታዎችን ስለማሻሻል ሊሆን ይችላል፣ ተግባራዊ ሲሆን አይተናል። በህግ ማውጣት ሂደት ውስጥ የሰጠነው ሀሳብ ላይ ህግ አውጪው አካል ምክረ ሀሳቡን ተቀብሎ በሰጠነው ሀሳብ መሰረት ተሻሽሎ ሲወጣ አይተናል። ይህን የመሰለ አበረታች ሁኔታዎች እንመለከታለን። በሌላ በኩል ግን ሁሉም የሰጠነውን ምክረ ሀሳብ ጉዳዩ የሚመለከታቸው መንግስታዊ መስሪያ ቤቶች ወይም አስፈጻሚ አካል ተቀብሎ ሙሉ ለሙሉ ስራ ላይ አውሎታል ማለት አይደለም። ስራ ላይ ባልዋለበትም ጊዜ የበለጠ እንከራከራለን፣ እንሟገታለን። ማስፈጸሚያ ስልቶችን በመጠቀምም ተግባራዊ እንዲሆኑ ጥረት እናደርጋለን። ለምሳሌ በጣም በርካታ እስረኞች አሉ የዋስትና መብት ፍርድ ቤት ፈቅዶላቸው የመንግስት አስፈጻሚ አካላት ከእስር አንለቅም ብለዋቸው በጉልበት አስረዋቸው የሚገኙ በጣም በርካታ ሰዎች አሉ። ይህ አሁን በጣም አሳሳቢ የሰብአዊ መብት ጥሰት ነው። ይህን ጉዳይ በሚመለከት ለምሳሌ የሰጠናቸው አንዳንድ ምክረ ሀሳቦች አንዳንዶቹ እየዘገዩ ተግባራዊ ሲደረጉ አይተናል። አንዳንዶቹ እስካሁንም ድረስ ተግባራዊ ሳይደረጉ ያሉ አሉ። ስለዚህ ይሄ አሳሳቢ ችግር ነው እና ጉዳዩ ከሚመለከታቸው የፌዴራል ወይም የክልል መንግስታት ጋራ በቅርበት እንወያይበታለን፣ እንከራከርበታለን፣ እንሟገትበታለን። የኮሚሽኑ ምክረ ሀሳብም ደግሞ በሕግ አስገዳጅነት ተፈጻሚ መሆን ስለሚገባው ተፈጻሚነቱን ስልታዊ በሆነ መንገድ ለመከታተል ጥረት እናደርጋለን እና ረዘም አድርጌብህ ይሆናል ተመስገን፣ ግን ሲጠቃለል በከፊል ተፈጻሚ ሲሆን እናያለን ምክረ ሀሳባችን፣ በከፊል ሳይፈጸም እንመለከታለን። ግን እኔ የምመለከተው ጥሩ ጎኑን ነው። እየተፈጸመ መምጣቱ፣ እየተፈጸመ ማየቱ ከዚህ በፊት ከነበረው ልምድ አንጻር ጥሩ መሻሻል ስለሆነ በሱ እንበረታታለን እና ለበለጠ ተፈጻሚነት ደግሞ የበለጠ እንሰራለን ማለት ነው።
ጥሩ ዶክተር፣ እንግዲህ በተለይ ዓለም አቀፍ የሰብአዊ መብት ተሟጋቾች እና እንደዚሁም የዲሞክራሲ ተቋማትን ጨምሮ የሀገራችንን በቅርበት የሚከታተሉበት ሁኔታ፣ ሪፖርትም የሚያወጡበት ሁኔታ እንታዘባለን እና ምን ያክል ነባራዊ ሁኔታዎችን ተረድቶታል? በተለይ እርስዎም ከዚህ ቀደም ያው በዓለም አቀፍ እነዚህ የሰብአዊ መብት ተሟጋች ተቋማት ላይም ሲሰሩ ስለነበር አሁን ላይ ሆነው ሲያዩ በምን መልኩ ተረድቶታል? በተለይ በወቅታዊ ሁኔታዎችን የሚያቀርቡት ሪፖርት እና የሚከታተሉበትን ሁኔታ።
እርግጥ ነው እንግዲህ የዓለም አቀፍ ሰብአዊ መብት ድርጅቶች አብዛኛዎቹ የልዩ ልዩ ሀገሮችን የሰብአዊ መብት ሁኔታ ክትትል የሚያደርጉት በተወሰነ መጠን ከርቀት ነው። ከርቀት ሆነህ የምታደርገው ክትትል ደግሞ የራሱ ውስንነቶች አሉት። አገር ውስጥ እንዳሉ የሲቪል ማህበረሰብ ድርጅቶች ወይም አገር ውስጥ እንዳሉ ነፃ የሆኑ ተቋሞች ለጉዳዩ የሚፈለገውን ያህል ተገቢው ቅርበት አይኖራቸውም እና አንዳንድ ጊዜ የመረጃ ምንጮቻቸው የሰሚ ስሚ ይሆናል። አንዳንድ ጊዜ local context ኡን የአገሩን ነባራዊ ሁኔታ በትክክል እንደ አገሩ ሰው ያህል በትክክል መረዳት ላይ ውስንነት ሊኖር ይችላል። አንዳንድ ጊዜ የመረጃ ምንጮቻቸው የአንደኛ ደረጃ ምንጭ ሳይሆን የሁለተኛ፣ የሶስተኛ፣ የአራተኛ ደረጃ ምንጭ ሊሆን ይችል ይሆናል። እርግጥ ተአማኒ የሆኑትና ታዋቂ የሆኑት የሰብአዊ መብት ድርጅቶች ብዙ ስልት አላቸው የሰብአዊ መብት ምርመራ ስራ የሚያደርጉበትና ከፍተኛ ጥንቃቄ እንደሚያደርጉ አውቃለሁ። እኔም አብዛኞቹ ውስጥ ስለሰራሁኝ አውቀዋለሁ አሰራሩንና ጥንቃቄ ይደረጋል። ግን የቱንም ያህል ጥንቃቄ ብታደርግ ከውስንነት ነፃ ነው ማለት አይደለም። በተወሰነ መጠን ውስንነት ይገጥመዋል እና ለስራቸው ይበልጥ ጠቃሚ የሚሆነው የሰብአዊ መብት ምርመራ ስራቸው የተሟላ እንዲሆን ለማገዝ ወደ ሀገር ውስጥ እንዲገቡና የምርመራ ስራ እንዲያካሂዱ ሁኔታውን ማመቻቸትና መፍቀድ ነው። ስለዚህ እንደኔ አስተሳሰብ እነዚህ የሰብአዊ መብት ድርጅቶች የሚሰሩት ለሰብአዊ መብት መከበር መሆኑን በመረዳት የሰብአዊ መብት ችግሮችህንም ውጤቶችህንም ደግሞ ይበልጥ በቀጥታ ለመመልከት እንዲችሉ በርህን ከፍተህ መጥተው አብረው አገር ውስጥ ካሉ ድርጅቶችና ተቋሞችም ጎን ለጎን እንዲሰሩ መፍቀድ ነው ትክክለኛው አካሄድ። አሁን በብዙ ሀገሮች ውስጥ በተወሰነ መጠን ኢትዮጵያንም ጨምሮ አልፎ አልፎ የምታዘበው ችግር ከውጭ ሆነው ምርመራና ክትትል ስራ የሚያደርጉ ሰራተኞችንና ባለሙያዎችን በከፍተኛ ጥርጣሬ በማየትና ስራቸውን ባለማመን በር የመዝጋት አዝማሚያ አለ። ሊሆን የሚገባው ግን በእኔ አስተሳሰብ እንደዚህ በር መዝጋት ሳይሆን በር መክፈት ነው ለእንደዚህ አይነት ምርመራ ስራ ችግርም ቢኖር ማለት ነው። እና
በተዛባ መንገድ እንዲያውም ሪፖርት ከሚያቀርቡ እውነተኛውን ነገር።
አዎ፣ ምክንያቱም ብዙ ጊዜ በር ስትዘጋ ምን አይነት ችግር ይፈጥራል? ለጥርጣሬ፣ ለተሳሳተ መረጃ በር ይከፍታል። Speculation ይፈጥራል። ግምት ይወሰዳል። የምትደብቀው ነገር ያለ ይመስላል። ስለዚህ ያለብህንም ችግር ጭምር ሳትደብቅ በርህን ከፍተህ ለሚዲያ ሰራተኞችም ሆነ ለሰብአዊ መብት ምርመራ ሰራተኞች በር ክፍት አድርጎ እድል መስጠት ነው የሚያስፈልገው እንጂ ክልከላ ማድረግ ተገቢ አይደለም ብዬ አምናለሁኝ። ስለዚህ ኢትዮጵያ ውስጥ እርግጥ ከአዲሱ የፖለቲካ ምዕራፋችን ወዲህ በአብዛኛው የዚህ አይነት አዝማሚያ ቢኖርም በጣም ከተወሰነ ጊዜ ወዲህ ግን አንዳንድ በተለይ አሳሳቢ የሆኑ የሀገር ጸጥታን የሚመለከቱ ሁኔታዎች ሲከሰቱ የተወሰኑ የመንግስት ኃላፊዎች እዚህ ላይ ትንሽ ቁጥብነት እንደሚያሳዩና ጥንቃቄ ማድረግ እንደሚፈልጉ እረዳለሁኝ። ግን መፍትሄው more መረጃ፣ more በር መክፈት፣ በሰፊው መክፈትና መፍቀድ ነው እንጂ መገደብና መከልከል መሆን የለበትም ብዬ አስባለሁ።
ጥሩ ዶክተር፣ በመጨረሻ እንግዲህ በተለይ የሰብአዊ መብትን ለማረጋገጥ የአንድ አካል ብቻ አይደለም፣ የአንድ አካል ብቻ ስራ አይደለም ብዬ አስባለሁኝ እና አጠቃላይ የፖለቲካ ፓርቲዎችም ማህበረሰቡም እንደዚሁም መንግስት ምን ማድረግ አለበት ይላሉ? አጠር አድርጋ።
አዎ፣ ሁሉም ተሳትፎ አለው። ተመስገን እንዳልከው ሚዲያ፣ ሲቪል ማህበረሰብ ድርጅቶች፣ የፖለቲካ ቡድኖች፣ መንግስታዊ መስሪያ ቤቶች፣ መንግስታዊ ያልሆኑ መስሪያ ቤቶች፣ ትምህርት ቤቶች ሁሉም ሚና አላቸው። ሁሉም የበኩላቸውን ሚና መወጣት አለባቸው። የሰብአዊ መብት ስራ የነዚህን ሁሉ ወገኖች ተሳትፎ ይጠይቃልና በቅንነት መስራት ይጠይቃል። በተለይ ግን የፖለቲካ ፓርቲዎች፣ የሚዲያ ሰራተኞች፣ የሰብአዊ መብት ሰራተኞችና የመንግስት ኃላፊዎች ከሁሉም የበለጠ ኃላፊነት አለባቸው። ምክንያቱም በተወሰነ መጠን ሀገራችን ውስጥ ለሰብአዊ መብት ምስቅልቅል ምክንያት የሆነው የፖለቲካ ምስቅልቅሉ ነው። የፖለቲካ ምስቅልቅሉ ደግሞ በተወሰነ መጠን ከፖለቲካ መዋቅራችን ከፖለቲካ አደረጃጀታችን ጭምርም ጋር የተያያዘ ነውና ይህንን ነገር በቅንነት መፈተሽ ይጠይቃል። የማይነካ ጥያቄ የለም። ሁሉንም አይነት ጥያቄ በግልጽነት መወያየትና በታሪካዊ ምክንያቶች የተከተልነውን የፖለቲካ አደረጃጀት ለሰብአዊ መብት ጥሰት ተጋላጭነት ፈጥሮ እንደሆነ እንዳልሆነ መፈተሽ ይገባል። ህገ መንግስቱን ጨምሮ ማለት ነው። ህገ መንግስቱ የማይነካ ሰነድ አይደለም። በህጋዊ መንገድና ሰላማዊ በሆነ መንገድ የህገ መንግስቱ የትኛውም አንቀጽ ቢሆን መልሶ ሊመረመር ሊፈተሽ ይችላል፣ ይገባል። በተለይ የሰብአዊ መብት ጥሰት ተጋላጭነት የፈጠረ አስተሳሰብ ካለ ወይም አደረጃጀት አወቃቀር ካለ ያንን መፈተሽ ይገባል። ይህ ማለት የሰብአዊ መብት ጥሰትን ለማስከበር የምትወስደው እርምጃ ሌሎች መብቶችን እንዳይጥስ ጥንቃቄ ማድረጉ እንደተጠበቀ ሆኖ የሰብአዊ መብት ጥሰት ተጋላጭነትን ግን ለመቀነስ ሊወሰዱ የሚገባቸው እርምጃዎች አሉ። ስለዚህ ከመንግስት አወቃቀርና አደረጃጀት ጋር ያሉ አሰራሮቻችንንም ቢሆን ወይ ሊሻሻሉና ሊለወጡ የሚገባበትን ወይንም ደግሞ የሰብአዊ መብት ጥሰት ተጋላጭነቱን ለመቀነስ የሚያስችልባቸውን መንገዶች ፈትሾ ስራ ላይ ለማዋል በእነዚህ ላይ ሁሉ ውይይት ይጠይቃል እና ይህ ውይይት በዋነኛነት በተለይ በሚዲያ፣ በፖለቲካ ፓርቲ፣ በመንግስት ኃላፊነት ላይ ባሉ ሰዎች በቅንነት በንጹህ ልቦና መመራት መቻል አለበት፣ እንደ ጥቃት ወይም እንደ መጥፎ አስተሳሰብ ሳይቆጠር ማለት ነው። ስለዚህ ይህንን በከፍተኛ ኃላፊነት ስሜት መምራት ያስፈልጋል ብዬ አስባለሁ።
ዶክተር ዳንኤል፣ ጥሩ ውይይት ነው ያደረግነው። እንግዲህ በቀጣይም በወቅታዊ ሁኔታዎች ላይ እንግዲህ ውይይት እናደርጋለን ብዬ ተስፋ አደርጋለሁ። ለነበረን ቆይታ ግን በጣም አመሰግነው።
እኔም አመሰግናለሁ ተመስገን።
ተመልካቾቻችን፣ የዛሬው የኢቲቪ ወቅታዊ ፕሮግራማችን ይህን ይመስላል። ከዝግጅቱ ጋር ተመስገን እንዳለ ነበርኩ። ሰላም።